ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የዝግጅታችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የዓለም አቀፍ እውቀት ባለቤት የሆኑትና ለሰብአዊነት አብዝተው የሚቆረቆሩት በአፍሪካ ምድር ስልጣንን በሰላማዊ መንገድ በማስረከብ የመጀመሪያና ፈርቀዳጅ የሆነውን ታሪካዊ ገድል የፈጸሙት የቀድሞው የሀገራችን ኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛሬም እንደ ትላንቱ ታሪክ ሰርተዋል። በዛሬው ንግግራቸው የአራት ኪሎውን አልጋ እንዲነቀነቅ አድርገውታል። አብይ አህመድን ራቁቱን አስቀርተውታል። ኃይለማርያም ደሳለኝ በንግግራቸው አክለውም ለአዲስ አበባ ሕዝብ የመጨረሻ ያሉትን የትግል ጥሪ አቅርበዋል። በሌላ በኩል ጀግናው ኃይለማርያም ደሳለኝ ዛሬ ባደረጉት ንግግራቸው ስለ አማራ ፋኖ የትግል ታሪክና ስለ አማራ ሕዝብ አጠቃላይ የሀገር ባለውለታነት ከምንጭ ውሃ የጠራውን እውነት አውጥተው በመናገራቸው የብልጽግና መንደር ክፉኛ ተረብሿል። ለመሆኑ ኃይለማርያም ደሳለኝ ለአዲስ አበባ ሕዝብ ያቀረቡት የትግል ጥሪና ስለ አማራ ፋኖ የትግል ታሪክና ስለ አማራ ሕዝብ የሀገር ባለውለታነት የተናገሩት መረጃ ምን ይላል የሚለው ጉዳይ ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። ዛሬም እንደወትሮው የሀገራችን ኢትዮጵያ የፖለቲካ ስበት ማዕከል ከሆነው ከአማራ ምድር መላ ኢትዮጵያንን ዳር እስከ ዳር እያነጋገረ ያለው ታሪካዊ ክስተት ተሰምቷል። ይህንን ተከትሎ ሲመቱት እንደ ቢስማር የሚጠብቀው አማራ፣ ሲገፉት ሺህ ሆኖ የሚነሳው አማራ፣ ማንነቱን ሊነጥቁት ከደጁ ድረስ የመጡትን ጠላቶቹን ነፍሳቸውን እየነጠቀ ለአማራነቱ ውድ ሕይወቱን እየገበረ ጫካ ያለው አማራ በሙሉ ዳር እስከ ዳር በደስታ እየተምነሸነሸ እንዲገኝ ያደረገው ታሪካዊ ክስተት ተፈጥሯል። እና የተከበራችሁ የዝግጅታችን ቤተሰቦች፣ በዚህ መረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። ኃይለማርያም ደሳለኝ በንግግራቸው እንዲህ ሲሉ ይጀምራሉ። በኢትዮጵያ የፖለቲካ ታሪክ የዘመናት ቅብብሎሽ መካከል በታሪክ መደጋገም ወረርሽኝ ክፉኛ ከተጠቁ ሕዝቦችና ከተሞች መካከል የመጀመሪያዋ የሆነችው የሀገራችን ኢትዮጵያ መናገሻ ዋና ከተማ፣ የአፍሪካ ነጻነት ተምሳሌት፣ በዘመናት መካከል በማይጠፋ የታሪክ ቀለም የተጻፈውና ለአፍሪካውያን ቅኝ ግዛት መላቀቅ ጎህ ቀዳጅ የሆነውን የአብረቅራቂው የአድዋ ድል ባለቤት የሆነው የኢትዮጵያ ሕዝብ አጥንቱን ከስክሶ ላቡን አፍስሶ የገነባት የአፍሪካ ሕብረት መቀመጫዋ፣ የዓለም ሶስተኛዋ የዲፕሎማሲ ከተማ የሆነችው አዲስ አበባ ከተማ ከአፄዎቹ እስከ አሁኖቹ ዘመን አመጣሽ ተረኞች ድረስ በዘለቀው የብሔር ፖለቲካ በሽታ ውስጥ የተዘፈቁ አካላቶች በሚፈጥሩት የታሪክ ስብራት ብዙ የዶፍ ዝናብ እየወረደባት ትገኛለች። በመሆኑም የተከበርከው የአዲስ አበባ ሕዝብ ሆይ፣ ይህ ትውልድ በታሪኩ ከዚህ ጉዳይ በላይ ቅድሚያ ሊሰጠው የሚገባ፣ በጋራ ተባብሮ ሊቆምለትና በጋራም ሊሞትለት የሚገባው ሌላ አሳሳቢ አጀንዳ በአሁኑ ወቅት ሊኖር አይችልምና የአዲስ አበባ ሕዝብ ትግል ከራሱም አልፎ ለመላው አገሪቱ ደህንነት የሚተርፍ ሊሆን ይገባል። አዲስ አበባን አሸንፈው መረከብ አገዛዙን በአገር ደረጃ ለማሸነፍም ሆነ አገሪቷንና ሕዝቦቿን በዘላቂነት ከህልውና ጥፋት ለመታደግ አስፈላጊ ቅድመ ሁኔታ መሆኑን በመገንዘብ በአዲስ አበባ ዙሪያ እየመጣ ያለውን አደጋ በመጠኑ እና በልኩ ካልተረዳነው በስተቀረ በከተማዋ ዙሪያ አዳዲስ ነገር በተፈጠረ ቁጥር እንደ አዲስ በመገናኛ ብዙኃን በመጯጯህ የምናመጣው ለውጥም ሆነ የምናስቀረው አደጋ የለምና መላው አዲስ አበባ ለትግል ሊነሳ ይገባል። እንደምናስታውሰው በአዲስ አበባ አስተዳደር ውስጥ የሚኖረው ሕዝብና ዜጋ ከሌላው የአገሪቱ ሕዝብ በተለየ በርካታ ፖለቲካዊ መብቶቹን በአገሪቱ ሕገ መንግስት ተነጥቋል። ይህ መሆኑ አላንስ ብሎ በ27 ዓመቱ የኢህአዴግ ዘመን ለበርካታ ሕገ ወጥ ተጽዕኖዎች ተጋላጭም ሆነው ኖሯል። ይባስ ሆኖ በአሁኑ የብልጽግና አገዛዝ ዘመን ሁለንተናዊ ህልውናው ከፍተኛ አደጋ ላይ ወድቋል። አደጋውን በዋናነት የፈጠረው አዲስ አበባ የብቻዬ ናት የሚለው አክራሪ ብሔርተኛ የኦሮሙማ ቡድን ነው። እንደሚታወቀው አዲስ አበባ ከአራቱም የአገሪቱ ማዕዘናት የመጣ ህዝብ ከ140 በላይ ለሆኑ ዓመታት ላቡንና ጥሪቱን አፍስሶ በጋራ የገነባትን፣ ከአምስት በላይ የሆኑ ተከታታይ ትውልዶች በአንድ ላይ ከተማ የኖሩባትን፣ የሚሊዮኖች ሀገር የሆነችውንና ከኢትዮጵያ መዲናነትም አልፋ የአፍሪካ ህብረት መቀመጫ ለመሆን የበቃችውን አዲስ አበባን የእኛ ብቻ ናት ብሎ መጠየቅ ከሞራልም ከታሪክም ከህግም ሆነ ከፖለቲካ አመክንዮ አኳያ ተቀባይነት የሌለው አጀንዳ ነው። እንደሚታወቀው የብልጽግናው አገዛዝ ከመጣበት ጊዜ ጀምሮ ባለፉት 7 ዓመታት በአዲስ አበባ ጋሞዎች በማንነታቸው ተለይተው ሲገደሉ፣ የትግራይ ተወላጆች በጅምላ ከስራ ሲባረሩ፣ ሲታሰሩ፣ አማራዎች ተለይተው ቤታቸው ሲፈርስና ወደ ከተማዋ እንዳይገቡ ሲታገዱ፣ መስጂዶችና አብያተ ቤተ ክርስቲያናት በቡልዶዘር ሲፈርሱና በአጠቃላይ ኦሮምኛ ተናጋሪ ያልሆኑ ዜጎች ቤት ሰርተው የማይኖርባት አዲስ አበባ እንድትፈጠር እንደ ቀብር አፈር እየተጣደፉ ብልጽግናዎች የአዲስ አበባን ታሪክ ሲያጠፉ፣ እንዲሁም የዜጎች ከቦታ ቦታ በሰላም የመንቀሳቀስ መብት ሲገታ፣ የአማራ ሕዝብ ወደ አዲስ አበባ እንዳይገባ በተደጋጋሚ ሲከለከል፣ የትግራይ ሕዝብ በራሱ መንግስት ለ2 ዓመት ተከቦ ለእልቂት ሲደረግና ታዋቂ ግለሰቦችና የመንግስት ከፍተኛ ባለስልጣናት በጠራራ ፀሐይ ሲገደሉ፣ በኦሮሚያ አባገዳዎች በአደባባይ ሲረሸኑ፣ ዜጎች በሃይማኖትና በብሔር ማንነታቸው በጅምላ ሲገደሉ፣ ነገር ግን የታሪክ ሽሚያ የራሱን ታሪክ መጻፍ የማይችል የመከነ ትውልድ መገለጫ ነው እንዲሉ፣ ጀንበር መሽቶ በጠባ ቁጥር ልብስና ወንበር እየቀየሩ በተቀናጀና በተናበበ መንገድ የሚረጩት መርዛማነቱ ከልብስና ወንበራቸው ጋር አብሮ ያልተቀየረ የከፋፋይነት ርካሽ ፖለቲካዊ ብያኔ ፍረጃ ዋና የፖለቲካ ስልት አድርገው የሚጠቀሙ የብልጽግና ስብስቦች ይህ መሰሉ ፖለቲካዊ ግልሙትና በህዝብ ትከሻ ላይ ተንጠልጥሎ ስሁት ትርክት እየነዙ ደም አፋሳሽ በሆነ መንገድ በስልጣን ላይ ለመኖር ቅጽበታዊ ዕድል ለማግኘት ካልጠቀመ በስተቀረ ለሀገር አንድነትና ህልውና ፋይዳ ቢስ ስለመሆኑ ካለፉት የሀገራችን የፖለቲካ ታሪኮች መማረር በቂ ነበር። እንደሚታወቀው ታሪክ ጥሩ ሆነ መጥፎ በታሪክነቱ ተከትቦ ትውልድ ከመልካሙ ታሪክ እንዲማርበትና እንዲያስቀጥለው፣ እኩይ የሆነው ታሪክ ደግሞ ዳግም እንዳይከሰት ተግቶ የሚሰራበት ከትውልድ ትውልድ የሚተላለፍ ቀደም አሻራ መሆኑ እየታወቀና የአሁኑ ትውልድ የሚጠበቅበት ከትላንቱ ተምሮ በጎ ታሪኮችን አስቀጥሎ ነገን የመስራትና የራሱን ታሪክ ጽፎ ለተተኪው ትውልድ አውርሶ ማለፍ እንጂ ያለፈ ታሪክ ዛሬውንም ሆነ ነገሩም እንዳበላሽ የሚፈቅድና የትናንቱን የቀደምት አባቶቹን አኩሪ ታሪክ ከመድገም ይልቅ ወደ ታሪክ ሽሚያ ውስጥ በመግባት የሚሰራ ኃይል ታሪክ መጻፍ የማይችል የመከነ ትውልድ ነው። ኢትዮጵያ ውስጥ ታሪክን አንሻፎ በመተርጎም በክፉም ሆነ በበጎ የነበረውን ታሪክ ያለፈ የኢትዮጵያ ታሪክ ነው ብሎ የማያምን፣ ቀደምት ኢትዮጵያውያን ጀግኖች አባቶቻችን ስለ ሀገር ብለው ሰርተው ያለፉትን ታሪክ በብሔር ቅርጫ ላይ አስቀምጦ ለመከፋፈልና ለመነጣጠቅ የሚተጋ፣ ብሎም ኢትዮጵያ በምትባለው ሀገር ላይ በጋራ የሚያግባባ ተመሳሳይ ሀገራዊ ብያኔ የሌለው፣ እንዲሁም ስያሜዋን ሁሉ የማይቀበል በጽንፈኝነትና በጥላቻ የሰከረ የፖለቲካ አሰላለፍ የሚያራምደው ብልጽግና አሁን ላይ ሀገር እያፈረሰ ይገኛልና የአዲስ አበባ ሕዝብ ይህንን አገዛዝ በመታገል ግንባር ቀደም ሊሆን ይገባል ሲሉ ጀግናው ኃይለማርያም ደሳለኝ ለአዲስ አበባ ሕዝብ የመጨረሻ ያሉትን የትግል ጥሪ አቅርበዋል። ሌላ መረጃ፣ ጀግናው ኃይለማርያም ደሳለኝ የብልጽግናው አገዛዝ ጦርነት አውጆ ደጁ ድረስ መጥቶ አማራውን እየጨፈጨፈና ከምድረ ገጽ ለማጥፋት እየሰራበት ያለውን ሂደት በመቃወም የአማራ ፋኖ የትግል ዳራ የሚያሳየው የሀገር ባለውለታነቱን እንጂ ፋኖ ሀገር አጥፊ ቡድን አይደለም ሲሉ ነጩን እውነታ መናገራቸው የአራት ኪሎውን ቤተ መንግስት እንዲረበሽ አድርጎታል። ኃይለማርያም ደሳለኝ ዛሬ ባደረጉት ንግግራቸው ስለ ፋኖ እንዲህ ሲሉ እውነቱን ተናግረዋል። እንደሚታወቀው ይላሉ ጀግናው፣ በሀገራችን ኢትዮጵያ በየዘመኑ የተደረጉ የነጻነትና እምቢ ለባርነት አንገዛም የሚሉ ተጋድሎችን ብንመለከት ሁሉም ታሪኮች ከፋኖነት ጋር የተያዙ ናቸው። በአፄ ቴዎድሮስ በዘመነ መሳፍንት የግዞት አስተዳደር ውስጥ ወድቃና ቅስሟ ተሰባብረው አንድነቷ ተበታትኖ የነበረችውን ኢትዮጵያን ወደ አንድ አምጥተው መኳንንትና መሳፍንቱን አንበርክከው የመንግስት ስርዓት አጽንተው ወታደራዊ ተቋም መስርተው ኢትዮጵያ የምትባለውን ሀገር ለመመስረት ያደረጉት ተጋድሎ በፋኖነት የተደረገ መሆኑ ታሪክ በደማቁ ጽፎ ያስቀመጠው ወርቃማ የፋኖ ተጋድሎ ታሪክ ነው። የሩቁን እንተወውና የቅርቡን የአማራ ፋኖ ተጋድሎ ብንመለከት ትህነግ ህወሓት በ1987 ዓ.ም የአማራ ታጋዮችን ለማጥፋት ሽፍታ ምንጠራ በሚል የከፈተውን ዘመቻ ተከትሎ ከጎጃም እስከ ጎንደርና ሸዋ የተደረጉ ተጋድሎች በሙሉ በፋኖነት የተደረጉ አኩሪ ገድሎች ነበሩ። በ2010 ዓ.ም የመጣውን ለውጥ አብዮት በመለኮስና በማቀጣጠል ዳር እስከ ዳር ያለው የኢትዮጵያ ህዝብ በትህነግ ህወሓት ላይ በመነሳት አምባገነኑ የትህነግ አገዛዝ እንዲገረሰስና እኔም በሰላማዊ መንገድ ስልጣን እንዲያስረክብ የተደረገው ተጋድሎ ፋኖ ያደረገው መሆኑ ለማንም ግልጽ ነው ሲሉ ኃይለማርያም ደሳለኝ ፋኖነት የሀገር ባለውለታነት እንጂ ሀገር አጥፊነት አይደለም፣ የብልጽግናው አገዛዝ እየሄደበት ያለውን መንገድ ሊያርም ይገባል ሲሉ እውነቱን በአደባባይ አውጥተው ተናግረዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ የአባይ ውሃ ሞልቶ እሳት ይዞረዋል፣ ሊጠፋ ነው እንጂ መች ይሻገረዋል። ውድ የአማራ ልጅ ሆይ፣ ከአሸናፊነት ውጭ ሌላ አትመልከት። ከአሸናፊነት ውጭ የሚመጥንህ ሌላ አንዳች ነገር የለምና ለድል ብቻ ገስገስ ብለዋል። እንደሚታወቀው ውድ የአማራ ልጅ ሆይ፣ አማራ በክንዱ በሰራው ታሪክ የኮራ፣ በጨለማ ዘመን ብርሃንን ያበራ፣ ከዘመናት በፊት ዘመንን የቀደመ ኪነ ህንፃን የገነባ፣ ለጠገበው ጥይትን ለተጠማ ወተትን የሚሰጥ፣ ፈትፍቶ ማጉረስን አልሞ መተኮስ የሚገባውን ማንገስ የማይገባውን ማኩሰስ የሚችል፣ የጠላት ወጀብ የማያናውጠው፣ ከጀግኖች ጋር በጀግንነት ስፍራ የሚውል፣ ቃሉን የማያብል፣ ህዝብን የማይበድል፣ ከኢትዮጵያዊነቱ የማይጎድል አማራ ግን ክንድህ ከዛለ፣ አንድነትህ ከላላ፣ አንድ ሳትሆን በመንደር ሐሳብ ከታጠርክ፣ በአራቱም ማርከን ቆመው የሚከታተሉህ ጠላቶችህ ክንዳቸውን ይዘረጋሉ፣ ነፍጣቸውን አንስተው አንተን ሊያጠፉህ ይነሳሉ። የአባቶችህን ታሪክ ያላወቁ፣ ጀግንነትህን ያልጠየቁ መጥተው በሜዳና በዱሩ ቀርተዋል። ከአሸናፊነት ውጭ የሚመጥንህ ሌላ አንዳች ነገር የለምና ውድ የአማራ ልጅ ሆይ፣ ለድል ብቻ ገስገስ። ጠላትህ ፈርቶና አክብሮ መኖር እስኪጀምር ድረስ ክንድህን አበርታ። ክንድህ ከዛለ፣ አንድነትህ ከላላ፣ የዛን ጊዜ ጠላቶችህ በአንተ ላይ ይበረታሉ እና አንድነትህ ሳትዋጋ መከበሪያህ መሆኑን አውቀህ አንድ ሆነህ ጠላቶችህን አሳፍር፣ የአባቶችህንም ታሪክ አስከብር።
አንበሳ ያለበትን ጫካ ተኩላ አይደፍረውም። ነገር ግን አንበሳው ካንቀላፋ ጫካውን ጥሎ ከጠፋ መደፈሩ አይቀሬ ነው። አንበሳው ጥሎት የሄደ ጫካ የተኩላዎችና ቀበሮ መናኸሪያ መሆኑ አይቀሬ ነውና አንተ ደግሞ አንበሳ የወለደህ የአንበሳ ልጅ ነህ። ለተኩላዎች ላፍታም ቢሆን አንተ ቦታ እንዲረግጡ አትፍቀድላቸው። ወላጆችህ በሰሜን ዘምተው ጠላትን ታሪክ ሰርተዋል። በደቡብ ዘምተው ምሽግ አፍርሰዋል። በምዕራብ ዘምተው ጠላት አሳፍረዋል። ሉዓላዊነታቸውንም ጠብቀው አቆይተዋል። ለዘመናት በአራቱም አቅጣጫ ድንበራቸውን አስከብረው ሀገርህንም ከነክብሯ ደማቁ ሰንደቅ ዓላማ ከፍ አድርገው አስረክበዋል። እሳት የሞላውን ወንዝ አይሻገረውም፣ የሞላውን ወንዝ አያቃጥለውም ነውና ውድ የአማራ ልጅ ሆይ ለድል ብቻ ገስግስ፣ ከአሸናፊነት ውጭ ለአንተ የሚመጥንህ ሌላ አንዳች ነገር የለምና ያሉት የአማራ ፋኖ ብሔራዊ ኃይል አፋብኃ የበላይ አመራሮች። እንደሚታወቀው ሀገር ሲያረጅ ጃርት ያፈራል እንዲሉ ሀገር ሰርቶ ሀገር ያቆመው ጀግናው የአማራ ሕዝብ በዘመነ ብልጽግና የታሪክ ስብራት ገጥሞት የትላንቶቹን ጀግኖች እነ እምዬ ምኒልክንና አፄ ቴዎድሮስንና በላይ ዘለቀን የመሰሉ የሀገር ባለውለታዎችን ያበቀለው አማራ ንብ ከታሪኩ ለማውረድ በኦሮሞማው መሪ አብይ አህመድ በተሰራ የፖለቲካ ሴራ አማራን እንዲመራ ሕዝብ ሳይመርጠው በአብይ አህመድ ይሁንታ ብቻ ተመርጦ ስልጣን ላይ የተቀመጠው አረጋ ከበደ የማይችለውን ስልጣን ተሸክሞ አማራን ከታሪኩ አውርዶ ለአብይ አህመድ ገብሮ በማጠር አማራውን እየከፋፈለ የእስክንድር ነጋ ፋኖ፣ የነዘመነ ካሴ ፋኖ፣ የሸዋ ፋኖ በሚል የፖለቲካ ሴራ ፋኖ አንድ ሆኖ እንዳይቆምና ሌላ የብልጽግና ፋኖ በማቋቋም ለሆዳቸው ያደሩ ሰርጎ ገቦችን በማስገባት የአማራን ትግል ለመጥለፍ በርካታ የፖለቲካ ሴራዎችን ሲሰሩ ቆይተዋል። በሌላ በኩል ሁላችንም እንደምናስታውሰው የብልጽግናው አገዛዝና ግብረ አበሮቹ ስልጣናቸው የሚመነጨው ህዝብን ከህዝብ በማጋጨትና ሰላም ባለበት ጦርነትን በማዋለድ በመሆኑ የደርግን ስርዓት ታግለው የጣሉት የሰሜኑ ኃይሎች ማለትም ህወሓት፣ ኤርትራና አማራ በፈጠሩት ጥምረት ነውና በ100 ዓመት ትግል አመጣ ነው እያሉ የሚያወሩለትን ስልጣን እንዳያጡት በቅድሚያ አስበውና አልመው የሰሩት ጉዳይ ቢኖር እነዚህን የስልጣናችን ስጋት ናቸው ብለው የፈረጇቸውን በዋናነት አማራና ትግራይን እሳትና ጭድ እንዲሆኑ በመካከላቸው ግጭት በመፍጠር ለ3000 ዓመት ያለምንም ግጭትና ጦርነት አብረው በመኖር የረጅም ዘመናት የታሪክና የባህል ትስስር ያላቸውን ህዝቦች ማጋጨት ነበርና አንዱ ብሔር በአንዱ ላይ እንዲነሳና ጦርነት እንዲከፍት አስበው በሰሩት መሰረት የአማራ ህዝብ በትግራይ ኃይሎች ተወረረ ብለው በሰሩት ፕሮፓጋንዳ ያዋለዱት ጦርነት የሚሊዮኖችን ቀጥፎ አማራና ትግራይ እንደማቃብቶ በድርድር እንዲቋጭ አደረጉ። እንዲህ ባለ መንገድ አማራውን ዙሪያ ገባውን በጠላት እንዲከበብ አድርገው አማራን ከምድረ ገጽ ለማጥፋት አልመው የሰሩትና አብይ አህመድ በሌላ በኩል የእስክንድር ነጋን ፋኖ ከመንግስት ጋር እየተደራደረ ነው በማለት በየጊዜው ከሰፊና ከፍተኛ ፕሮፓጋንዳ እየሰሩ አማራው እርስ በርሱ እንዳይተማመን ሲያደርጉት ቆይተዋል። ነገር ግን የአማራ ፋኖ በቅርብ ጊዜ እንደምናስታውሰው አንድነቱን በቋራ ቃል ኪዳን አጅቦ ይፋ ካደረገ ወዲህ የብልጽግናው መንደር ክፉኛ ተሸብሯል። በተለይም ደግሞ እስክንድር ነጋ የሚመራው የፋኖ ኃይል በበርካታ መንገድ የፋኖን አንድነት መመስረት ተከትሎ ለመንግስት እጁን መስጠቱ የሚታወስ ነው። ይህ ደግሞ የሚያሳየው እስክንድር ነጋ ከሚመራው ፋኖ ውስጥ መንግስት ጋር የሚሰሩ ኃይሎች እንደነበሩ ነው። የሆነ ሆኖ በመጨረሻ እስክንድር ነጋ አሁን ላይ የአማራ ፋኖ ብሔራዊ ኃይል አፋብኃን በይፋ በመቀላቀል ለአማራ ሕዝብ ታላቅ ድል ብስራትን አብስሯል። ከእንግዲህ አማራ አንድ ሆኖ ጠላቶቹን የሚያሳፍርበትና የአራት ኪሎን ቤተ መንግስት በአጭር ጊዜ ተቆጣጥሮ ነፃነቱን የሚያወጅበት የመጨረሻው ምዕራፍ ላይ የደረሰ መሆኑን ያሳየ የአማራን ትግል ወደ ሌላ የትግል ምዕራፍ ያሸጋገረ ታሪካዊ ድል ተመዝግቧል። በመጨረሻም የአማራ ፋኖ ብሔራዊ ኃይል አፋብኃ ባወጣው መግለጫ እንዲህ ሲል ጥሪ አቅርቧል። ዛሬም እንደ ትላንቱ በጠና የታመመው የአማራ ፖለቲካ የወለዳቸው ችግሮች አሁንም ተባብሰው ቀጥለዋል። በተለይም ደግሞ ህወሓት አብዝቶ የሚመኛትና በአማራው ብዙ መስዋዕትነት የከፈለባት ወልቃይት በሶስት ማዕዘን አዙሪት እንደ ስሳ ቆዳ ተወጥራለች። አሁን ባለው ተጨባጭ ሁኔታ ወልቃይት ላይ የመጨረሻው መጀመሪያ የሆነ ጦርነት መጀመሩ አይቀሬ ነውና የአማራ አንድነት ለዚህ ትግል ታላቅ ብስራትን ይዞ የመጣ ነው ብለውታል። የአማራ ፖለቲካ በጠና ታሞ የህመሙ ቅርጽ ካልተለወጠ በስተቀረ በይዘት ደረጃ ዛሬም እንዳለ ነው። በተለወጠ አካባቢ የኃይል አሰላለፍ ተለዋዋጭ በሆነበት ሁኔታ ፖለቲካችን ባለበት መርገጡ አልፎ ተርፎ ህመሙ እየበረታ መሄዱ አሁን ላለንበት ችግር ዳርጎናል። በኢትዮጵያ በተለይም በአማራ ክልል አሁን ያለው ፖለቲካዊ ሁኔታ ከመቼውም ጊዜ በላይ እጅግ አሳሳቢ ነው። ባልተቋጨ የህልውና ጦርነት ውስጥ ሆነን በአደጋው ልክ አብረን ለመቆም ስንውተረተር መቆየታችን ብዙ ዋጋ አስከፍሎናል። በየቀኑ አጀንዳ እየተፈበረከ ከስትራቴጂካዊ ጉዳዮቻችን ውጭ በጥቃቅና እንደውም በግለሰባዊ ጉዳዮች እንድንጠመድ ሲያደርጉን ቆይተዋል። ስለሆነም መላ የአማራ ልጅ አሁን ላይ በአማራ ህዝብ ዘንድ የተፈጠረውንና የአማራ ህዝብ የምንጊዜም ጥያቄ የነበረውን የአማራ ፋኖ አንድነት በዛሬው ዕለት የእስክንድር ነጋ ቡድን የነዘመነ ካሴን የአማራ ፋኖ ብሔራዊ ኃይል አፋብኃን በይፋ በመቀላቀል እስካሁን ለነበረን ልዩነት ይቅርታ ጠይቃለሁ። ልጆቼ ከእንግዲህ የአማራን ትግል ከጎናቸው ሁኜ የምችለውን ሁሉ እያደረኩኝ ትግሉ ለታለመለት ግብ እንዲደርስና የአማራ ሕዝብም የተከፈተበት ጦርነት በአጭር ጊዜ ተቋጭቶ አማራ ከጦርነት አውድማ እንዲወጣ በማድረግ መላ ኢትዮጵያን ነፃ የምናወጣበትን የትግል አውድ በአዲስና በተደራጀ መንገድ የምናስኬድ መሆኑ ሊታወቅ ይገባል ብሏል። ይህንን ተከትሎ የአማራ ፋኖ ብሔራዊ ኃይል አፋብኃ በመጨረሻም ለአማራ ሕዝብ የመጨረሻ ያለውን ጥሪ አቅርቧል። የዘመናት ጥያቄ የነበረውና የአማራ ፋኖ አንድነት የሚለው ጉዳይ በዛሬው ዕለት የተፈታ መሆኑን አውቀህ መላው የአማራ ሕዝብ አሁን ላይ ትግሉ የሚጠይቀውን ሁሉ ለማድረግ የድርሻህን እንድትወጣ ሲሉ ጥሪያቸውን አስተላልፈዋል። ውድና የተከበራችሁ የዝግጅታችን ቤተሰቦች ለሰዓቱ ዝግጅታችንን በዚሁ ቋጨን። መልካም ጊዜን ተመኘን።